በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራት ተመልካቾቻችን፣ ይህ ጀጎል መልቲሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው የየካቲት 6 2013 የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁ። በቅድሚያም አርዕስተ ዜና። ኢትዮጵያ ጦሯን ለዓለም አቀፍ የሰላም ማስከበር ተልዕኮ ማዝመቷን እንደምትቀጥል የኢፌዴሪ የመከላከያ ሚኒስቴር አስታወቀ። በመተከል ዞን 8 ትምህርት ቤት ከጸጥታ ጋር በተያያዘ አሁንም ድረስ ምዝገባ አልተጠናቀቀም። ቻይና የቢቢሲ ወርልድ ኒውስ ስርጭትን አገደች። የኢትዮጵያ መንግስት የአውሮፓ ህብረትን ወቀሰ። ወደ ዝርዝር ዜና እናልፋለን። ኢትዮጵያ ጦሯን ለዓለም አቀፍ የሰላም ማስከበር ተልዕኮ ማዝመቷን አጠናክራ እንደምትቀጥል የኢፌዴሪ መከላከያ ሚኒስቴር አስታወቀ። የሁርሶ ኮንቲጀንት ማሰልጠኛ ትምህርት ቤት የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃን በዛሬው ዕለት እያስመረቀ ይገኛል። ሕግን በማስከበርና በህልውና ዘመቻ ላይ የቆየው የመከላከያ ሰራዊት የጎረቤት ሀገርን ሰላም ለማስፈን ወደ ጁባ ለመዝመት ስልጠናውን አጠናቆ በመመረቅ ላይ ይገኛል። በምረቃውም የስራ መመሪያ እንደሚቀበል ሚኒስትሩ አስታውቀዋል። በኢትዮጵያ ትግራይ ክልል በርካታ ሴቶች የመደፈር ጥቃት እንደደረሰባቸው መንግስት ማረጋገጫ ሰጠ። በክልሉ በሴቶች ላይ የአስገድዶ መድፈር ጥቃት መፈጸሙን በስፍራው ካለው ግብረ ኃይላችን መረጃ አግኝተናል ሲሉ የሴቶች ሚኒስትሯ ፊሊሰን አብዱላሂ ሐሙስ ምሽት በትዊተር ገጻቸው ላይ ጽፈዋል። የፌዴራሉ መንግስት ሕግ የማስከበር ዘመቻ ባለውና ህወሓት በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ ጦርነት ከተቀሰቀሰበት ጊዜ ጀምሮ በሴቶች ላይ በተከታታይ አስገድዶ መድፈር ጥቃት ሲደርስባቸው እንደነበር የአይን ምስክሮች፣ የሕክምና ባለሙያዎች ሲያስታውቁ ቆይተዋል። በመንግስት በኩል ለደረሰው ጥቃት እውቅና ሲሰጥ የሚኒስተር ፊሊሰን አብዱላሂ የመጀመሪያውን ነው የተባለው። የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ እንዳስታወቀው በትግራይ 108 የአስገድዶ መድፈር ጥቃቶች መፈጸማቸውን የገለጸ ሲሆን ሪፖርት ያልተደረገባቸው አካባቢዎች ሊኖሩ ስለሚችሉ ቁጥሩ ከዚህም በላይ ሊያሻቅብ እንደሚችል አመልክቷል። ዘገባው የዶይቼ ቬለ ነው። የኢትዮጵያ መንግስት የአውሮፓ ህብረትን ወቀሰ። የኢትዮጵያ መንግስት በትግራይ ክልል ህግ የማስከበር ያለውን ዘመቻ ከጀመረበት ጊዜ አንስቶ የአውሮፓ ህብረት የሚያሳያቸው አቋሞች ተገቢነት የሌላቸውና ሚዛናዊነት የጎደላቸው ናቸው ሲል ገለጸ። የአውሮፓ ህብረት ስለ ኢትዮጵያ ትግራይ ክልል ያወጣውን መግለጫ ቀውስ፣ ረሃብና ችግርን ሆን ብለው በረድኤት ስም ለራስ ጥቅም ለማዋል የሚደረግ ነበር ፍላጎት ማሳያ ብሎታል መንግስት። ከዚህ በተጨማሪ የመረጃ እጥረት ህብረቱ ሚዛናዊ ያልሆነ መግለጫ ለማውጣት እንደገፋውም የውጭ ጉዳይ ሚኒስትር አስታውቋል። የአውሮፓ ህብረት ለኢትዮጵያ ለሰብአዊ ድጋፍ በሚል ይዞት የነበረውን ከፍተኛ መጠን ያለው ገንዘብ ለጊዜው ከመልቀቅ ተቆጥቦ መያዙም ይታወቃል። በሌላ በኩል ኢትዮጵያ በትግራይ ክልል በሚደረገው የሰብአዊ ድጋፍ ተግባር ላይ ሁሉም የህብረቱ ሀገራት ተመሳሳይ አቋም አላቸው ብላ እንደማታስብና ህብረቱም ስትራቴጂክ አጋሯ መሆኑን አስታውቃለች። ኢትዮጵያ Center for Disability and Development በኢትዮጵያ የመጀመሪያው ነው የተባለና ለአካል ጉዳተኞች መረጃ የሚሰጥ 6768 የነጻ ጥሪ ማዕከል ማቋቋሙን የድርጅቱ ዋና ዳይሬክተር አቶ መላኩ ተክሌ ለቢቢሲ ገለጹ። ይህ ምንጭ የተሰኘ አሳታፊ የሆነ የድምፅ መልእክትን የሚያደርስ የስልክ የመረጃ ማዕከል ሲሆን በኢትዮጵያ ለመጀመሪያ ጊዜ አገልግሎት መስጠት የጀመረ የመረጃ ማዕከል መሆኑን ኃላፊው ተናግረዋል። የዚህ የመረጃ ማዕከል ዋና ዓላማ ከአካል ጉዳት ጋር የተያያዙ አስፈላጊ በድምፅ የተዘጋጁ መረጃዎችን ለአካል ጉዳተኛውና ለተቀረው ማህበረሰብ ማቅረብ ሲሆን ከዚህም በተጨማሪ አካል ጉዳተኞች ጥያቄ ቢኖራቸው ወይንም ማካፈል የሚፈልጉት ልምድ ካለ ድምጻቸውን ቀርጸው መላክ እንደሚችሉ አቶ መላኩ ለቢቢሲ ገልጸዋል።
እንደ አውሮፓውያን አቆጣጠር በ2011 የዓለም ባንክና የዓለም ጤና ድርጅት ባወጡት መረጃ መሰረት ከዓለም ሕዝብ 15% ያህሉ፣ በኢትዮጵያ ደግሞ 17.6% የህብረተሰብ ክፍል የአካል ጉዳተኛ ሲሆን ይህ የነጻ አገልግሎት በሙከራ ደረጃ ነው ያለው ያሉት ኃላፊው ለጊዜው አገልግሎት በአማርኛ ቋንቋ ብቻ መጀመሩን በመግለጽ በቀጣይ በሌሎች የሀገሪቱ ቋንቋዎች እንደሚሰጡም አስረድተዋል። በመተከል ዞን 8 ትምህርት ቤት ከጸጥታ ጋር በተያያዘ አሁን ድረስ ምዝገባ አልተጠናቀቀም። ትምህርት ሚኒስቴር ተማሪዎቹ ተመዝግበው ፈተናውን እንዲወስዱ ለማድረግ የጸጥታውን ሁኔታም የማረጋገጥ ስራ ከክልሉ ጋር አብሮ እየሰራ እንደሚገኝ በመግለጫው አስታውቋል። ነገር ግን በአካባቢው ችግሮች ካልተፈቱና የጸጥታ ችግር ካለ በመተከል ዞን 8 የፈተና ጣቢያዎች ያሉትን ተማሪዎች ወደ አሶሳ ዩኒቨርሲቲ፣ ሌላ ከተሞች አጓጉዞ የማስፈተን እቅድም እንዳለ ተገልጸዋል። ትምህርት ሚኒስቴር በአካባቢው ያሉት ችግሮች በሚቀጥለው አንድ ወይም 2 ሳምንት ተፈተው ተማሪዎች ባሉበት ሁኔታ ሆነው ይፈተናሉ የሚል እምነት እንዳለውም አስታውቀዋል። በአካባቢው የከፋ ሁኔታ ከተፈጠረ ግን በትራንስፖርት ወደ አሶሳ ከተማ አሶሳ ዩኒቨርሲቲ ተጓጉዘው እንዲፈተኑ ይደረጋልም ተብሏል። እየተከታተላችሁ የምትገኙት የሂባ አዳዲስ የዜና ሰዓታችን ነው። ወደ ውጭ ዜና እናልፋለን። ቻይና የቢቢሲ ወርልድ ኒውስ ስርጭትን አገደች። የሀገሪቱ የቴሌቪዥንና ሬዲዮ ተቆጣጣሪ መስሪያ ቤት ትናንት ምሽት ይፋ እንዳደረገው የቢቢሲ ዓለም አቀፍ አገልግሎት ይዘቶች በቻይና እንዳይሰራጩ ለአንድ ዓመት ታግዷል። ቻይና ከኮሮና ቫይረስ ጋር በተያያዘ እና የኡጉር ሙስሊሞችን በተመለከተ ቢቢሲ የሚሰራቸውን ዘገባዎች ስትተች እንደነበረ የሚታወስ ነው። ቢቢሲ በበኩሉ በቻይና መንግስት ውሳኔ ቅር ተሰኝቻለሁ ሲል የገለጸ ሲሆን፣ በተመሳሳይ የዩናይትድ ኪንግደም መገናኛ ብዙሃን ተቆጣጣሪው ተቋም ኦፍኮም የቻይና ዓለም አቀፍ የቴሌቪዥን ኔትወርክ ሲጂቲኤን በዩናይትድ ኪንግደም ያለውን የስርጭት ፍቃድ መንጠቁ የሚታወስ ነው። የቻይና የሀገር ውስጥ ፊልም፣ ቲቪ እና ሬዲዮ አስተዳደር የቢቢሲ ወርልድ ኒውስ ስለ ቻይና የሚሰራቸው ዘገባዎች በከፍተኛ ሁኔታ የስርጭት መመሪያዎችን የሚጥስ እንደሆነና ዘገባዎቹ ተአማኒነት የሌላቸው ነው ሲል ገልጸዋል። ከሜክሲኮ የሚመጡ ስደተኞችን እንዳይገቡ ለማድረግ ትራምፕ ይዘውት የነበረውን የድንበር ግንብ ፕሮጀክት ገንዘብ አዲሱ ፕሬዝዳንት ጆ ባይደን እንዲቆረጥ አደረጉ። ፕሬዝዳንቱ ለምክር ቤቱ በላኩት ደብዳቤ የማይሻር ያሉትን ውሳኔ እንዳስተላለፉና ግብር የሚከፍለው ማህበረሰብ ገንዘብ ይህንን ግንብ ለመገንባት አይውልም ብለዋል። የቀድሞ ፕሬዝዳንት ዶናልድ ትራምፕ አሜሪካን በሚያዋስናት ድንበር በኩል የአስቸኳይ ጊዜ አዋጅ ካሳለፉ በኋላ ለጦሩ የተያዘውን በጀት ወደ ድንበሩ ግንብ ግንባታ እንዲውል አድርገው ነበር። የትራምፕን ፖሊሲዎችና አጀንዳዎች መቀልበስና ማስተካከል ዋነኛ አጀንዳ አድርገው የያዙት ፕሬዝዳንት ጆ ባይደን ይህ ቁልፍ ውሳኔያቸውም ከዚያ ጋር የተያያዘ መሆኑን ቢቢሲ ዘግቦታል። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ቆዩልን።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።